ሰላም ጤና ይስጥልን ውድ የአቡሻ ሲዲ የዩቲዩብ ቻናል ተከታታዮች፣ ኢትዮጵያ ውስጥ የቢዝነሱን ዓለም የሚዘውሩት ምርጥ 10 ቱጃር ባለሀብቶችን ይዘን መጥተናል። ይህን ዝርዝር ባገኘሁት መረጃ ላይ ብቻ በመመስረት ያዘጋጀሁት ሲሆን እዚህ ቪዲዮ ላይ ያልተካተቱ ሀብታሞች ሊኖሩ ይችላሉ። እስከ ቪዲዮው መጨረሻ ድረስ አብራችሁን ቆዩ። 10ኛ ደረጃ ላይ የምናገኘው ቡዛየሁ ቢዘኑ 0.75 ቢሊዮን የሚደርስ ሀብት አላቸው። የምስራቅ አፍሪካ ሆልዲንግ አክሲዮን ማህበር መስራችም ናቸው። በሪል ስቴት፣ በሲሚንቶ፣ በከሰል፣ በቡና ኤክስፖርቶች ላይ ተሰማርተው ይገኛሉ። ዘጠነኛ ደረጃ የምናገኘው ኡመር አሊ ሽፋው 0.8 ቢሊዮን የሚደርስ ሀብት አላቸው። የነጃት ኢንተርናሽናል መስራችም ናቸው። የቡና ኤክስፖርቶች፣ የችርቻሮ ምግብ ንግድ ላይ ተሰማርተው ይገኛሉ። ስምንተኛ ደረጃ ላይ የምናገኘው ከተማ ከበደ ነው። 1 ቢሊዮን የሚደርስ ሀብት አላቸው። የኬኬ PLC መስራችም ናቸው። በግብርና ኤክስፖርቶች፣ በጨርቃጨርቅ፣ በግንባታ መሳሪያዎችና በሪል ስቴቶች ኢንቨስትመንት ላይ ተሰማርተው ይገኛሉ። ሰባተኛ ላይ የምናገኘው አኪኬ ስዩም አምባይ 1.2 ቢሊዮን የሚደርስ ሀብት አላቸው። የኦርችድ ቢዝነስ ግሩፕ ኃላፊና ዋና መስራች ናቸው። የዋና የመንግስት መሰረተ ልማትም አሸናፊ ናቸው። ስድስተኛ ላይ የምናገኘው ቴዎድሮስ አሸናፊ 0.7 እስከ 1.7 ቢሊዮን የሚደርስ ሀብት አላቸው። የደቡብ ምዕራብ ኢነርጂና የአምቦ ማዕድን ውሃ ዋና ስራ አስፈጻሚም ናቸው። በኢነርጂ፣ በፍጆታ እቃዎች፣ በሪል ስቴት ኢንቨስትመንት ላይ ተሰማርተው ይገኛሉ። አምስተኛ ደረጃ ላይ የምናገኘው በላይነህ ክንዴ ነው። 0.95 እስከ 2.2 ቢሊዮን የሚደርስ ሀብት አላቸው። የበላይነህ ክንዴ ቡድን መስራችም ናቸው። በቡና ኤክስፖርቶች፣ በግብርና፣ በሆቴል፣ በሪል ስቴቶች ላይ ተሰማርተው ይገኛሉ። አራተኛ ደረጃ ላይ የምናገኘው ሳሙኤል ታፈሰ 1.6 ቢሊዮን የሚደርስ ሀብት አላቸው። የሰንሻይን ኢንቨስትመንት ቡድን ዋና ስራ አስፈጻሚ፣ በሪል ስቴቶች፣ በግንባታና በእንግዳ ተቀባይነት ውስጥ ያሉ ዋና ዋና ፕሮጀክቶችን ተሰማርተው ይገኛሉ። ሶስተኛ ደረጃ ላይ የምናገኛት አዜብ መስፍን 4 ቢሊዮን ዶላር የሚደርስ ሀብት አላቸው። ምንም እንኳ አንዳንድ ዝርዝሮች የሀብቷን መጠን ዝቅ አድርገው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባልቴት በተለያዩ ኢንዱስትሪዎች ትልቅ ድርሻ ያላት ሰው ናት። ሁለተኛ ላይ የምናገኘው ኢዮብ ጆ ማሞ 2.5 ቢሊዮን ዶላር የሚደርስ ሀብት አላቸው። በዋሽንግተን ዲሲ ውስጥ የካፒቶል ፔትሮሊየም ቡድን መስራችም ናቸው። ዋና የፔትሮሊየም እና የሪል ስቴት ኢንቨስትመንቶች ላይ ተሰማርተው ይገኛሉ። ኢዮብ ማሞ ሀብታም ብቻ አይደሉም፣ ስልታዊም ጭምር እንጂ። ጆ በነዳጅ ንግድ ውስጥ ሀብቱን አፍርቷል። የፔትሮሊየም ምርቶችን በኩባንያው ካፒቶል ፔትሮሊየም ግሩፕ በኩል በሞላው አሜሪካ አከፋፍሏል። አዎ፣ ገንዘቡን ወደ ውጭ ሀገር አድርጓል። ነገር ግን ቤቱን አልረሳም። አሁን በኢትዮጵያ በተለይም በሪል ስቴት እና በኃይል ኢንቨስትመንት ላይ በማድረግ ላይ ይገኛሉ። ወደ አንደኛው ከማለፌ በፊት subscribe ያላረጋችሁ ካላችሁ subscribe አድርጉ። የእናንተ አንድ subscribe እኛን ታበረታታናለችና። በአንደኛ ደረጃ ላይ የምናገኘው ዶክተር ሼህ መሐመድ ሁሴን አሊ አላሙዲ በ1946 እንደ አውሮፓውያን አቆጣጠር ኢትዮጵያ ውስጥ በደሴ ከተማ ተወለዱ። እኚህ ግለሰብ ያደጉት በወልዲያ ከተማ ሲሆን የሳውዲ አረቢያና የኢትዮጵያ ጥምር ዜግነት ያላቸው ታዋቂ ባለሀብትም ናቸው። እንደ ፎርብስ ድረገጽ ከ2009 እስከ 2010 እንደ አውሮፓውያን አቆጣጠር ባወጣው መረጃ መሰረት በ10 ቢሊዮን ዶላር የዓለማችን 94ኛው ባለሀብትም ናቸው። ካላቸው ሀብት ከ3 ቢሊዮን ዶላር በላይ ኢትዮጵያ ውስጥ በሆቴሎችና በተለያዩ የንግድ እና የኢንዱስትሪ ዘርፎች ኢንቨስት ያደረጉ ሲሆን ዋነኛው የገቢ ምንጫቸው በተለያዩ ሀገራት የተቋቋመ የፔትሮሊየም ነዳጅ ዘይት ማምረቻ ናቸው። ባለሀብቱ በኢትዮጵያ ውስጥ ከ20 በላይ እህት ድርጅቶችን ያቀፈው የሚድሮክ ኢትዮጵያ የቴክኖሎጂ ግሩፕ ባለቤት ሊቀመንበርም ናቸው። በጤና ምክንያት ለተቸገሩ ታዋቂ ኢትዮጵያውያን እርዳታ በመለገስ ይታወቃሉ። የሀገሪቱ ሀብታምና በአፍሪካ ውስጥም እጅግ ሀብታም ከሆኑ ሰዎች መካከል አንዱም ናቸው።